ምኑን ቀድሞ ሲመችህ እኮ ነው። ለመንደር ለመንደሩማ የቤት ቀጋ የውጭ አልጋ የምትባል እኮ ነህ አንተ። ውጭ ያሉትንማ ስትደግስ ስታበላ ትውላለህ። እኔ ላይ ሲሆን እንደ ሁሉንም የለኝም ትናንት ያወጣው ከ10 ብር መልስ የምጠይቅ ጉደኛ። አሁን አንተ ታህል ቡናውን አላመጣህም።
የሚስት ነው የባልሳ የባል መልስላት የባሉ።
ኧረ ተይ ሴትዮ ተይ፣ ኧረ ተይ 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 አታሳስችኝ። እኔ እኮ አንቺን እንዲያው በሶስት ፍች እንዲያው ተዚህ ቤት እንደማበርሽ ታውቂያለሽ፣ ግን ትቼሽ ነው። ተይ ተይ ብያለሁ። አንቺ ሴት ወሽመጥሽን በዚህ ዱላ ቆርጬ ታልገላገልሽ።
አሪፍ ነው። በመጀመሪያ ዘና እንዳሉ ተስፋ አደርጋለሁ። እንዴት ነው? አሪፍ ተዋናይ ነሽ ወላሂ። እንስራ እንዴ ነገር።
የምር እኔ በጣም ነው የሳቅኩት። ድምፄን ለራሱ እንትን አላልኩም እንጂ ማለት ነው። እንዲህ ትመልሳለች ብዬ ጭራሽ አልጠበቅኩም። እኔ የሆነ
እንዲህ አልያትስቅ ይሄ ያላሰቀ ምን ያስቃል ታዲያ?
በጣም ጎበዝ ነች። ከባድ ጥያቄውም ከባድ ነው። የእሷም አተዋወን ትወናው በጣም ከባድ ነው። እስኪ እኔም አጠር ያለች ጥያቄ አለች። የኔ እንዴት እንደምትመልሻት እናያለን። ባልሽ ምን ሲልሽ ደስ ይልሻል? እኔ ብዙ ብዙ ጊዜ አላጨናንቅም እና ይሄ ትወና አይደለም። ባልሽ ምን ሲልሽ ደስ ይልሻል? በቃ አንድ ቃል ሁለት ቃል ሶስት ቃል እስኪ።
ባሌ አይልም፣ ዝምተኛ ነው። ቢለኝ ደስ የሚለኝ ግን እወድሻለሁ የኔ ቆንጆ ታውቂያለሽ አይደል? እኔና አንቺ እኮ ዓለም ነው ህይወት ነው። ስትለብሺ ታምሪኛለሽ፣ ስትሄጂ ታምሪኛለሽ፣ ስትመጪ ታምሪኛለሽ። የኔ ሚስት እንደው እንዳንቺ አይነት ሰው የለም ምናምን ቢለኝ ደስ ይለኛል። ግን የሚገርም ነገር ባሌ ብሎኝ አያውቅም። አልሐምዱሊላህ ረብል ዓለሚን።
እርግጠኛ ነኝ ይሄንን ቪዲዮ ካየ በኋላ እንደሚልሽ ተስፋ አደርጋለሁ። ዝምታውን ይሰብራል። እስኪ ሳዲ።
እሺ ረምላ፣ በገንዘብ ምክንያት የገጠመሽ ፈተና አለ? በገንዘብ ምክንያት?
አዎ፣ በገንዘብ ሲጀመር የፈተና ሁሉ መጀመሪያ ገንዘብ ነው። ለምን በገንዘብ ነው ብዙ ሰው የሚጋደለውም የሚጣላውም ብዙ ነገር የሚለው የሚዋደደውም ጭምር።
ትክክል ወላሂ።
እና እኔ በገንዘብ ምክንያት በጣም ከባድ የምለው ውጥንቅጥ ውስጥ ገብቻለሁኝ። የእናቴን ቤት ሽጬ ሌላ ይቅር በቃ ብር እርዱን ብለን እስከ መውጣት የደረስንበት ችግር ነበረ። ማለት የሆነ የቁም ገንዘብ ባለቤት ሰዎች ወሰዱበት። እኛ መክፈል ያለብን ሰዎች ደግሞ እኛን ገንዘባችንን አምጡ ብለው ያዙን። አይደለም ቁብ ሲወጣልሽ ትወስጃለሽ፣ አንቺ ሳትሰጪ ታቋርጫለሽ ወይ አትመልሽልኝም ብሎ ነው። ላሊ ደግሞ መሰጠት ያለበት ብር አለ፣ አንቺ ይዘሽዋል። በዛ መሀል ተጠያቂው ማነው? ቁቡን የደለደለው ሰው ነው። ስለሆነ ሙሉ በሙሉ እኔ ባለቤት ላይ ነበረ እዳው የመጣው እና የእናቴን ቤት ሸጥኩ፣ የነበረን መኪና ሸጥን፣ በቃ ያለንን ሁሉ ነገር ሽጠን ባሌን ነፃ ለማውጣት ተሯሯጥኩ። ግን አልሆነም። በቼክ እሱን ለማረጋጋት ብለው ቼክ ሰጥተውት ነበር። በዛ ቼክ ምክንያት እሱን አሳሰሩት። አሁን አራት ልጆቼን ይዤ እናት ባል ምናምን ወዘተ ተረፈ ሁኜ እየኖርኩ ነው። አልሐምዱሊላህ ረቢል ዓለሚን። እንደምታይኝ ስቃለሁ። ማታ ምንም የሚያደርግ ነገር የለም። ሲጀመር አንቺ ፈተና በበዛብሽ ቁጥር እየጠነከርሽ ትመጫለሽ። እንቁላል ሲበስል ነው የሚጠነክረው፣ ሳይበስል በፊት ይሰብራል። እና ፈተና ሲበዛብሽ ብርቱ ትሆኛለሽ። እና አልሐምዱሊላህ ስቃለሁ።
አጋጣሚ ያው ተለቅሻል እና የመጣሁት
እኔ እስኪ ወደ ጥያቄ ከምገባ ስላልሽው ነገር አንድ ነገር እና ያው ሁሉ የሆነ መከራ የሆነ ችግር ሲመጣብን አልሐምዱሊላህ ነው። የባሰም ስላለ አልሐምዱሊላህ ብለን አመስግነን ደግሞ አላህ ያው አመስግኑ ስላለ ካለንበት ችግር እንደገና የበለጠ ደግሞ ያው አላህ ይሰጠናል። ዱዓ ማድረግ ነው። ዱዓ ማንኛውም ዱዓ ደግሞ ጠባቂ አላህ ይሰማናል፣ ይቀበላል፣ ያደርግልናል ኢንሻአላህ። እና አላህ ሁላችንም ከችግር ከመከራ ከመጥፎ ነገር ያወጣል ኢንሻአላህ። ለሁላችንም አላህ ኸይር ነገር ይሰጠን። እና ወደ ሁለተኛ ጥያቄ እሄዳለሁኝ። ረምላ ለባልሽ ፍቅር ግለጭለት። እሱ እንግዲህ ቅድም እንዲህ ብሎኝ አያውቅም ስትይ ነበረ። አንቺ እስኪ ብለሽው የምታውቂው ከሆነ ሌላም እንትን ከሆነ እስኪ ለባልሽ የሆነ ፍቅር ነገር እሱ በሌለበት።
ሀቢቢ ባሌ ስኳሬ ማሬ በጣም ውድድድድድድድድድድድድ አረጋሃለው። ኑርልኝ የኔ ጸባይተኛ የኔ ታጋሽ። ግን አንዳንዴ አፍታ እንደዚህ እኔ እወድሻለሁ ምናምን ማለት ይልመድብህ፣ ያለበዚያን ያስጠላል እና በጣም እወዳለሁ።
በዚህ አጋጣሚ ባልሽ በመታሰሩ ማለት ነው፣ ከዚህ ሳልወጣ በባልሽ መታሰር የደረሰብሽ ችግር ካለ ያው ለሌሎች መማሪያ ይሆናል። በባልሽ መታሰር የደረሰብሽ
ወንድ ልጅ በእርግጥ ካጠገብሽ ሲሆን ትልቅ ነገር ነው። እኔ በብዛት አሁን እዚህ ጋር በጣም ለብዙ ሴቶች ማሳሰብ የምፈልገው ወጥተው ቢሰሩ፣ በቃ ብዙ ሚስቶች ወጥተው ይስሩ። ለምን የሰው ልጅ ባለበት አይቀጥልም። ሞት አለ፣ ማጣት አለ፣ ምን አለ፣ መታመምም አለ። በባሏ ብቻ ተንጠልጥላ የምትኖር ሴት ባሏ ቢሞት ወይ የሆነ ነገር ቢሆን ብዙዎች እያየን ነው። የቲሞች ይዘው ቤት ውስጥ በቃ እስከ ልመና እስከ መውጣት የደረሱ ማለት ነው። አለመውጣት፣ የሰው ፊት አለማየት፣ ገበያውን አለመላመድ ደካማ ያደርጋል። እና አልሐምዱሊላህ እሱ ሲታሰር የትምህርት ቤት ክፍያ ለልጆች ሁሉ አጥቼ ነበር። የሚገርምሽ ነገር ማለት ነው። ድንገትም ስለነበረ ሱቄ ላይ እቃ ማቅረብ አልቻልኩም። ልብስ ሱቅ ነበረኝ ሱቅ ከመታሰሩ በፊት እና ማቅረብ አልቻልኩኝ። ገበያ ጠፋ። ለልጆች የትምህርት ቤት ክፍያ አንዷ ልጅ አቋርጣለች። የሚገርምሽ ዘንድሮ አሁን አስመዘገብኳት እንጂ ያለፈውን አመት አቋርጣለች። እና ሰው ደግሞ አንቺ ሊረዳሽ ሲሆን አንቺ ተሳቆይ በቃ የሆነ ስታለቅስባቸው ምናምን ነው እንደዛ ሆነው ሲያዩሽ ነው መርዳት የሚፈልጉ። እኔ ደግሞ ተፈጥሮ የሆነ ምንም ቢቸግረኝ እኔ ላይ መጎሳቆል አልፈልግም። መቼም መቼምም ደግሞ አይሆንም። እለብሳለሁ፣ በቻልኩት እጥራለሁ። ከሆነ ሆነ፣ ካልሆነ አልሆነም። በቃ አለቀ። ይሄ አላህ ያመጣብሽን ነገር ማንም አትጋፈጪም፣ ማንም አትጋፈጪም። ህይወትሽ ስለሆነ እያስተካከልሽ ትቀጥያለሽ። እና እሱ በመታሰሩ በሆነ ሰዓት ላይ ተደናግሬ ልጄ ትምህርት ማቋረጥ ደርሳለች። ዘንድሮ አስመዝግቤያቸዋለሁ። አልሐምዱሊላህ ረቢል ዓለሚን።
እና ረምልዬ ያው ስለ እንግዳችን ስለሆንሽ እናመሰግናለን። እና የዛሬው ቪዲዮአችን ይህን ይመስላል። በስተመጨረሻ ግን ከዚህ በፊት ሌሎች ጠይቄያቸዋለሁኝ። ዩቱብ ላይ የተለያየ comment ይሰጣል። በ commentator ዙሪያ ነው የማወራሽ። ያው ጥሩ መጥፎ comment አለ። ለእነሱ እስኪ ምን ታያለሽ? በተለይ መጥፎ ነገር ለሚናገሩ መጥፎ ነገር በቃ መጥፎ ስልሽ ምክር ጥሩ ነገር ነው። እንደዚህ አታድርጊ፣ እንደዚህ አድርጊ comment ሲጀመር ለዛ ነው የሚጠቅመው። ግን መጥፎ እንዳፌ ቀልድ በጣም አጸያፊ የሚባሉ ቃላቶችም ይናገራሉ እና እነሱ
ጀመር የሰው ልጅ እሱ በሚናገረው ንግግር የሚለካ ይመስለኛል። ለምን አንዳንዱ ሰው አፍ ሲከፈት ቅንጭላትን ያሳያል ይባላል፣ ባዶነትን ያሳያል ይባላል። እና መጥፎ ንግግር መጥፎ የሚናገር ሰው ራሱን ይገልጽበታል ብዬ ነው የማስበው። እኔ በብዙ ጊዜ የማይሆን ንግግር የሚናገሩ ሰዎች እነዛ ሰዎች በዛ ሰው ቦታ አሉበት ማለት ነው ብዬ አስባለሁ። ለምን ጥሩ ሰው አንቺን መናገርም ካለበት የሚናገርብሽን መንገድ ፈልጎ ሊነግርሽ ሊመክርሽ ይችላል እንጂ አንቺን የሚያዋርድ ስድብ አይሳደብም። እኔ በዚህ ማስተላለፍ የምፈልገው የኔ subscriber ኦቼ የኔ ተከታዮችን በጣም ላመሰግናቸው እወዳለሁ። ይሄን ያክል ጊዜ ስቆይ አንድም ተሳዳቢ ሆነ መጥፎ comment የሚሰጠኝ ሰው የለም። በጣም ያበረታቱኛል። ማለት እኔን ማሳደጋቸው ከዚህ ችግር ያወጣኛል ብለው ስለሚያስቡ ነው። እኔን ካለብኝ ችግር በመነሳት እና በጣም አመሰግናለሁ። ወዳችኋለሁ።
እንግዲህ ፕሮግራማችን ይሄን ይመስል ነበር። በጣም ተዝናንታችሁበታል አይደለ? ያው እንደገና ደግሞ እንትን ረምላ መልዕክት ታስተላልፋለች። አንድ ሰው የህይወቱን ተሞክሮ እንደዚህ አንዳንድ ነገሮችን ሲናገር ለሌላው ደግሞ መማሪያ ይሆናል እና የዛሬው ቪዲዮአችን ይሄን ይመስላል። ቪዲዮን like አድርጉት፣ እንዲሁም ለ YouTube channel ኡ አዲስ ነው subscribe አድርጉ። በሌላ ቪዲዮ እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ።